በለጤ። ከዛስ አምስተኛ?
አምስተኛ ንጋቱ።
ከዛ ንጋቱ አምስተኛ፣ ንጋቱ አምስተኛ፣ ንጋቱ አምስተኛ፣ ስድስተኛ።
ነጋ ሌሊቱ ንጋቱ። ስድስተኛ ወገቧ አናጤ ያነጠ ይመስላል።
አዎ፣ ቀን አይሳሳቱም። እርሶ በጣም ጎበዝ ኖት።
አልጠጣም፣ አልሰክርም፣ ጭንቅላቴ አይበጠበጥም፣ አይናወጥም።
አሽሙር መሆኑ ነው። እኔን ለመናገር ነው።
እማማ ዝናሽ።
ወይ።
በድጋሚ ደስ አለኝ ዛሬ። እንዴት አደሩ?
እግዚአብሔር ይመስገን።
አሜን። የእናትና ልጁ ስም የተመሰገነ ይሁን ዛሬም ዘወትርም።
አሜን። ጌታ የሰማይ የምድሩ አምላክ አንተ የፈጠርከን እግዜር የሰራህን ጌታ ብሎ አሉት እንደው።
እማማ ዝናሽ።
ወዬ።
በጠዋት ስነሳ ውዳሴ ማርያም አደርሳለሁ።
እቤትህ?
አዎ፣ እዛው ተንቅልፌ እንደተነሳሁ።
አዎ ጎበዝ። እሷ ጸሎት አታረግ ጎንደሬ ጎንደር።
እኔ እኮ የቻለ አይደለሁም።
ማነህ?
የሚካኤል ዲያቆን እኮ ነኝ።
ነህ እንዴ? አሁን?
አዎ፣ ናፈቁኝ። ሰሞኑን አልመጣሁም ነበር። ባለፈው ሚሪንዳ ተገዛሁልዎት ወዲህ አልመጣሁም ነበር። ንፍቅ አሉኝ።
አዎ፣ አሁን በየንዳ ይዘህ መጣ። በኋላ እሮብ ነው ጾም።
ጾም ነው፣ ጾም ነው።
ተቀድሶ ነው አስቀምጬ ደብቄ። አሁን አልጋውን ይህንን የውስጡን ወደ ላይ ገልብጦ እኔን ታቅፎ እዛ ላይ አስቀምጦ ይህን ፍራሹን የውስጡን ወደ ላይ ገልብጦ አንሶላውን ቀይሮ።
እማማ ዝናሽ።
ወዬ።
ዘካርያስ ማታ አምሽቶ የመጣበትን ምክንያት ልንገሮት?
አብረው ነው፣ ባልና ሚስቶቹ አንድ ጋር ነው የመጡት።
እኮ አዎ ገብቶኛል። አብረው እዛ ያመሹት እዛ ስራ ቦታ ማለት ነው። እዛ እኛ ስራ ቦታ
የደካሞቹ እንጀራ መጋገር፣ ወጥ መግባት፣ አብሲት ጥዬ እንጀራ መጋገረው እኔ ነኝ ብሎ ሲጮህ ከረመ። እዚህ ሲጨፍር ተናዶ እዚህ የደካሞቹ ሰራተኞቹ ሄደው የደካሞቹ አብሲት ጥዬ እንጀራ መጋግረው እኔ ነኝ። ሁሉ ፍጥር ቤቱ ፍጥር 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 ጥር እያለ ብሎ ተነነ አበደ።
እንትን የሙስሊሞቹን አፍጥር አሁን ጾም ገብቷል ላይ ሙስሊሞቹ ሮመዳን።
የሙስሊሞቹ ጦም ገብቷል። ኧረ የእነሱ ጦም እኮ የዚህ ቀኝ እጅ ነው።
አዎ እዛ
እስላም መሆናቸውን ነው የምታይ። እነሱ እላህ ለኔ ተንጋቱ 10 ሰዓት ሶላት ይሰግዳሉ። ተንጋቱ 10 ሰዓት ሰው ሳይዘዋወር ሳያቋርጥ ሰው ተንጋቱ 10 ሰዓት ተቀኑ ደግሞ 6:30 ሶላት ይሰግዳሉ።
እማማ ዝናሽ።
ወይ።
ዘኪ ደውሎልኝ ማታ ማለት ነው።
እ?
ዘካርያስ ደውሎልኝ
እሺ።
እዛ መደካሞቹ ጋር ና ቶሎ የሙስሊሞቹን ጾማቸውን እናስፈጥራለን ብሎ ሄጄ
እሺ።
የሌለ ነገር የለም። ፍራፍሬ፣ ፈጢራ፣ ሾርባ፣ ሳምቡሳ በየአይነቱ አዘጋጅቶ እግዚአብሔር ይስጠው እሱንም አዘጋጅቶ እነኛ መደካማ ማፍጠር
አዎ በየአይነቱ። እሰይ። ሌሎቹ እንደሱ እኮ አብረው የሚሰሩ አሉ።
አዎ፣ ቤት የሌላቸው ምናምን ጎዳና ላይ ያሉ ማለት ነው። ወገን እንደዚህ ተኪሳቸው አውጥተው ምናምን እንትን የማይሉት ማለት የማይገዙት ለእነሱ አባታቸው ነው ዘካርያስ እና ያረገው ነገር በጣም ደስ አለኝ።
ዘካርያስ ብቻ አይችልም። ሌሎቹ አብረው ተሱ ጋር ተባብረው ነው።
አዎ።
ተዘካርያስ ጋር ተባብረው አንድ ጋር። ዘካርያስ ብቻውን እንዴት ይችላል? ሞልወያው ጭቃ ይመስላል።
አጥቤው ነው ጨምቄ ሶስት ጊዜ ነው የጨመቅኩት። የቻላ እንደ የቻለ አይደለም።
ያውን ዘካርያስ ንስስ አድርጎ።
የሚያጥበው ሁለት ሶስቴ ውሃ ተቧንቧው በባሌ እያመጣ የፈጣሪያችን ተምዬ ማርያም ጋር ስትገባ ጸሎት ያረከው ለካ አንተ ነህ። እሱ የቻለ እንደዚህ ቀድሞም ባፉ አይገባም። የቻለ ለካ የታቦት አገልጋይ ሆነህ ነው ስትገባ ጸሎቱ። ዛሬ እንዴት የቻለ እንዴት አወቀ ዛሬ አልኩኝ። ለካ አንተ ሆነህ ነው በሩን ስትከፍተው ጸሎት ያደረግከው የታቦቱን ሁሉ የፈጣሪያችንን የማርያምን ሁሉ የሚካኤልን ጸሎት ስታረግ ዛሬ የቻለ እንዴት አወቀ አልኩኝ። ለካ እኔ የሚካኤል ዲያቆን ነኝ አልከኝ። አረ መሳቢያ ውስጥ አድርገው ይወስዱታል እኮ ዘክዬ። እናንተ ማታ ሰላም ገባችሁ?
አዎ፣ በህልሜ ዛሬ ጸጉሮትን ሳበጥር ነው ያደርኩት። አቤት አቤት፣ ላበጥሮለት።
እንዴ አደኩኒ በልምህ።
እቲ በህልሜ ይመስለኛል ጸጉሮትን ሳበጥር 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 ሲረዝም ሳበጥር ሲረዝም።
እዚህኛ ቁጭ በል፣ እዚህ ላይ፣ አረ እዚህ ላይ ቁጭ በል፣ እሱ ላይ ቁጭ በል። አንተ የታቦት አይደለም እንዴ የሚካኤል አገልጋይ፣ የሚካኤል ዲያቆን?
አሁን ሚስት ሊያገባ ነው።
እ?
ሚስት ሊያገባ ነው ይሄ ዲያቆኑ።
ይሁን ይሁን። በአክሊል በአባ በታቦቱ ደንብ።
አዎ። አዎ።
ይሁን።
አሁን ምን አለ፣ እማማ ዝናሽ ጋር መምጣት ከጀመርኩ በኋላ እጮኛ አገኘሁኝ።
እሺ። እሰይ።
ቆንጆ እንደ ቡሽቡሽ ያለች ቆንጆ።
እሰይ እሺ። በአክሊል በአባ ጋብቻ።
ደግሞ አለ ድንቡሽቡሽ ያለች ናት።
እሺ።
ድንቡሽቡሽ ያለች ቆንጆ።
እሰይ። ዋናው ጠባይ ነው። አመል የዋጣል ተመሀል ይላል። አመል ዋናው አመል ነው።
እኔ የማውቀው ግን ዋናው ቁንጅና ነው። ሰልካካ ምናምን ቆንጆ።
እኮ ቆንጆ ስትሆን ደግሞ ትኮራለች። ብጥስጥስ ብላ ጭ
አናቱ ላይ ትወጣለች።
አናቱ ላይ አስቀምጠኝ ትላለች። በቆንጅናዋ ትኮራለች።
እኔ የማውቀው እንደዛ ነው። እኔ የማውቀው ወገቧ፣ ቆይ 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 ቆይ፣ ወገቧ እህ በሉ እህ በሉ።
ወገቧ አናጤ ያነጠው ይመስላል።
አዎ፣ ወገቧ አናጤ ያነጠው 8 ቁጥር።
ወገቧ አናጤ ያነጠው።
አዎ፣ ጣቷ ደግሞ አለንጋ።
እሺ።
አለንጋ ጣት።
እሺ። ዋናው ጠባይ ነው።
አይደል? ቆይ ቆይ አልጨረስኩ።
አመልና ጠባይ።
አፍንጫዋ ደግሞ ሰልካካ።
እ?
አፍንጫዋ ሰልካካ።
ስንደዶ።
አዎ።
እንደዚህ ስንደዶ።
አዎ። መልኳ ደግሞ ገብስማ ገብስማ፣ መልኳስ ገብስማ።
እ?
ገብስማ።
ገብስማ ምንድን ነው? ገብስማ ምንድን
ቀይም አይደለችም፣ ጥቁርም አይደለችም፣ መካከለኛ።
ጥሩ ነዋ።
አዎ።
ጥሩ ነው።
ቁመቷ ደግሞ ድንቡሽቡሽ ያለች ድንቡሽቡሽ።
ሞልቷል፣ ተወልዷል፣ ሞልቷል፣ ተመረጠ፣ ሞልቷል፣ ተወልዷል።
እርሶ ግን የሚሉት እርሶ ግን የሚሉት ዋናው ጸባይ ነው ይላሉ።
ጠባይ መልኳ ቆንጆ የሆነ ትኮራለች።
አሃ፣ ትኮራለች።
ኩረት ነው የምትለው። እዚህ ላይ ጭንቅላት ላይ አስቀምጠኝ ነው የምትለው። ቆንጆዋ በመልኳ ትኮራለች።
አሃ አሃ አሃ።
ግን ደግሞ ቆንጆ ስትሆን ውላ ጠባይ አመል ተሌላት ምን ያደርጋል?
ምንም ጥቅም የለውም። እውነትዎትን።
ጠባይና አመል ተሌላት ክፉ አመል ያወጣል ተመሃል ይላል የድሮ ሰው። ክፉ መጥፎ አመል ያወጣል ተመሃል፣ አውጥቶ ይወረውራል ማለት ነው።
እውነትዎትን ነው። ጎበዝ ኖት ግን እርሶ እማማ ዝናሽ፣ እኔ የምሎት እርሶ ድሮ ለባለቤቶት እንዴት ያሉ ሚስት ነበሩ? እስቲ ንገሩኝ። እስቲ ንገሩኝ ንገሩኝ።
ይባል እኔ ተቡልጋ መጣሁና
እሺ።
ወታደር ባልመጣልኝ ወታደር ባልመጣልኝ እኔ ወታደር አላገባም።
እሱንማ ነግረውኛል። ድሮ ድሮ ነግረውኛል፣ አውቃለሁ።
እኔ ወታደር አላገባም።
አይደለም እሱንማ ሰምቻለሁ። እሱንማ አውቃለሁ። እሱን ሲነግሩኝ ነው የኖሩት። አይ አብረው ሲኖሩ እንዴት ኖት? ጎበዝ ነት ወይ? ባለቤቶትን ተከባብረው ነበር ወይ የሚኖሩት አንድ ላይ?
ተጓደኞቹ ተጓደኞቹ ጋር በግድ ጠልፎ ወሰደኝ። መቼ አገባሁ?
እንዴ?
ተጓደኞቹ ጋር ሆኖ ተመንገድ ጠልፎ ወሰደኝ በግድ ወታደሩ።
እሺ።
አሁን ስወልድ ሲሞትብኝ ስወልድ ሲሞትብኝ ሁለት ሴቶች ልጆች ሁለት ወንዶች ሞቱብኝ።
እኔን እኔን አይዞት።
እኔ የአገሬ ውልጋ ጋብቻ በአክሊል በአባ በአክሊል በአባ ተጋብቶ ወልዶ ከብዶ ወልዶ ከብዶ ድሮ ኩሎ አብሮ ይመለኮሳል። እኔ ወታደር አላገባም ስለው ጓደኞቹን ይዞ በግድ ተመንገድ ጠልፎ ወሰደኝ። ስወልድ ሲሞቱብኝ ሁለት ሴቶች ልጆች ሁለት ወንዶች ልጆች ሞቱ። ልጅ የለም አሁን።
እግዚአብሔር ነፍሳቸውን ይማር። እሺ አሁን የእርሶ ባለቤት እኮ የእርሶ ባለቤት አንድ የተወሰነ ሲኖሩ እንዴት ነው ይከባበሩ ነበር ወይ? አመሎት እንዴት ነበረ?
ነገርኩ። ያው የአክሊል የአባ ባል አላገኘሁም። በአክሊል በአባ ተጋብቶ የታቦት ቃል ኪዳን አባቴ ቡልጋ አባቴ የወለዱኝ ታቦት ተሸካሚ ናቸው። ሰማለህ?
አዎ።
አባቴ ቡልጋ እስቲ ቡልጋ አባቴ አባቴ ቡልጋ የወለዱኝ ታቦት ተሸካሚ ናቸው።
ላበጥረው፣ እሺ።
አባቴ ቡልጋ የወለዱኝ አባቴ የወለዱኝ ታቦት ተሸካሚ ናቸው።
እሺ።
ሞተዋል። አሁን ቢሞት ሞተዋል። ጊዜው ሲደርስ የማይሞት የለም። ጊዜው ሲደርስ የማይሞት የለም። አሁን ተናቴ ቄሱ ስምንት ነው የወለዱት ተኔ ጋራ።
አሀ ስምንት ናቸው የእርሶ እህትና ወንድም።
ታቦት ተሸካሚው አባቴ ስምንት ነው የወለዱት ተኔ እናት ስምንት። አሁን ግን
ስማቸው ማን ነው? የመጀመሪያው ትልቁ ማን ነው ስሙ? ሴት ናት ወንድ ናት? የመጀመሪያው የእርሶ ወንድም ወይም እህት?
እሱ እዛው ሀገር ቤት ነው አርጅቶ እስካሁን ወልደ ሰማያት ነው ስሙ።
አንቱ ደስ ሲል ስሙ ደስ ሲል የመጀመሪያ ወልደ ሰማያት ወንድሞት። እሺ ከዛስ?
ቀጥሎ ብርሃኔ፣
ቀጥሎ ብርሃኔ፣ ከዛስ?
ቀጥሎ በለጤ በለጥሻቸው፣
ቀጥሎ በለጥሻቸው። እሺ ሶስተኛ፣ አይ አራተኛስ?
ንጋቱ ነጋ ሌሊቱ ወንዱ።
ሲነጋ ጠዋት ነው የተወለደው ማለት ነው። እሺ አራተኛ ንጋቱ፣ አምስተኛ?
አምስተኛ በለጤ በለጥሻቸው።
በለጥሻቸውማ አሉ እኮ።
ተዛ ቀጥሎ ተበለጥሻቸው ደግሞ ተበለጥሻቸው ቀጥሎ የመጀመሪያው ወልደ ሰማያት ነው አላልኩም?
አዎ ብለውኛል። መጀመሪያ ወልደ ሰማያት፣
ተወልደ ሰማያት ቀጥሎ እሸት የሚባል ወንድ ነው።
እሸቴ። ከዛስ?
ሶስተኛው ብርሃን የምትባል አራተኛዋ በለጤ።
ብርሃኔ። ከዛስ? በለጤ። ከዛስ? አምስተኛ?
አምስተኛ ንጋቱ።
ከዛ ንጋቱ አምስተኛ፣ ንጋቱ አምስተኛ፣ ንጋቱ አምስተኛ።
ነጋ ሌሊቱ ንጋቱ።
ስድስተኛ?
ስድስተኛ ተዋበች።
ስድስተኛ ተዋበች። ስድስተኛ ተዋበች፣ ተዋበች፣ ተዋበች።
ሰባተኛ አሰገደች።
ሰባተኛ አሰገደች። ሰባተኛ አሰገደች። ሰባተኛ አሰገደች። ስምንተኛስ?
በቃ ሰባት ነው።
እርሶስ የት ጋ ኖት?
እኔማ ተቆጥሬ ያለው።
መች ተቆጠ?
እኔማ ተቆጥሬ ያለው።
ኧረ አልተቆጠሩም፣ የት ጋ ኖት እርሶ? ከማን ተከታይ ኖት? ከማን ማሟጠጫ ኖት እንዴ እርሶ?
ትልቁ የመጀመሪያው ወልደ ሰማያት ነው አላልኩም?
ብለውኛል።
እዚህ ሀገር አይደለም፣ እዛው ሀገር ቡልጋ አርጅቶ እሱ እስካሁን ሞቷል። አርጅቶ ወልደ ሰማያት።
እሺ።
ተሱ ቀጥሎ ብርሃኔ።
ብርሃኔ።
ብርሃኔ ሴት ናት። ተሷ ቀጥሎ እሸት የሚባል ወንድ ነው።
እሸቴ ሶስተኛ። እሺ።
ሶስተኛ አራተኛ ንጋቱ የሚባል፣ አራተኛ በለጥ የምትባለው።
አራተኛ በለጤ። እሺ።
አምስተኛ ንጋቱ።
አምስተኛ ንጋቱ። እርሶ የት ጋር ነው?
ስድስተኛ እኔ ነኝ።
አሃ፣ ስድስተኛ ልጅ ነው እርሶ። እሺ።
ስድስተኛ እኔ ነኝ።
እሺ።
ሰባተኛ
ስድስተኛ ስሟን ጥቀሱ። የስድስተኛዋን ስሟን ጥቀሱ።
ሰባተኛዋ ተዋበች የምትባል።
የስድስተኛዋ ማነት ዝናሽ።
ስድስተኛዋ እኔ ነኝ።
እኮ ዝናሽ፣ ዝናሽ ብዙ፣ ዝናሽ በዛ፣ ዝናሽ ብዙ፣ ዝናሽዬ።
ስድስተኛዋ እኔ ነኝ።
እሺ።
ሰባተኛዋ ተዋበች።
ሰባተኛ ተዋበች። ስምንተኛ ስምንት።
ስድስተኛዋ እኔ ነኝ። ስድስተኛዋ።
እሺ፣ ስድስት።
ሰባተኛዋ ተዋበች።
እሺ፣ ከዛስ?
ስምንተኛዋ መጨረሻዋ አሰገደች።
አሰገደች።
በቃ።
አሰገደች። ማሟጠጫ አሰገደች።
እዚህ ነው ወዲያ ወሬ እንትን ማነው እዛ ካሳንቺስ ነው ቤቷ፣ እዚሁ ከተማ። መጨረሻዋ አሰገደችዋ።
አልረሷቸውም። ጎበዝ ኖት በጣም እንዴ ዴ ዴ ቴ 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 ቴ። አሁን ምን እንግዛሉት? አሁን የደስደስ የሚጠጣም የሚበላ ምን እንግዛሉት?
ሮብ ነው። በኋላ 8 ሰዓት ተቀድሶ ሲያበቃ ነው።
ሮብ ነው።
ያው ቢሪንዳው አስቀምጥልኝ።
እሺ፣ ና የቻለ ና ደግሞ ደህና አደሩ አይሎትም እንዴ? ቆሟል እኮ የቻለ።
ምን ገና አዲስ እንግዳ ነው። ደጁን ቤቱን የማያውቅ ሰው ነው። ሰው ያስተናግደዋል እንዴ?
ና ና ና ግባ። እዚህ ጋር ብር እየሰጠሁት ነው፣ ገዝቶ ይምጣ። ቆይ ደህና አደሩ አይሎትም እንዴ? አይ የዚህ ልጅ ነገር እንካ እንካ።
እግዚአብሔር ይመስገን።
ኧረ አላለም፣ መቻለ አላለም እኮ አላለም አላለም መቻለ።
መጀመሪያ በሩን የከፈተው የሚካኤል ዲያቆን ነው። በሩን የከፈተው በሩን ከፍቶ ቤቱን የጠረገው የሚካኤል ዲያቆን ነው።
ሁለት
ሲገባ እንዴት አደሩ ይላል፣ እግዚአብሔር ይመስገን። ሲገባ እንዴት አደሩ ይላል፣ እግዚአብሔር ይመስገን። ጠርጎ ሲሄድ ደግሞ በሩ ላይ ቆሞ ቻው ቻው ብሎ ይሄዳል።
ከድሮ ጀምሮ ነው እንደዚህ? ድሮ ድሮ ከድሮ ጀምሮ ነው፣ ከበፊት ጀምሮ ነው እንደዚህ የሚለው?
አሁን ቅርብ ጊዜ አንተ ታስተማርከው ወደ አንተ ዘካርያስ ጫማውን ሁሉ የት አደረስከው?
አለ።
የምቆርብበት ነው። እዚህ ተሸፍኖ ቁጭ ያለው የቁርባን ነው። ይሄ ነጩ ጫማ እዚህ ተሸፍኖ ቁጭ ያለው።
በፌስታል ጠቅልዬ አስቀምጬዋለሁ ቁም ሳጥን ውስጥ።
ይሄ ቢጫው እዛው አውጣ፣ እዛው አስቀምጥ። ደግሞ ያ ሁሉ ልብስ መሀል ጫማ አገባ። በእግር ተረግጦ የሚኬድበት ጫማ ቁም ሳጥን ገባ። ደግሞ አውጣ፣ ያ ቢጫውንም ጫማ አውጣ፣ እዚች ወንበሩ ላይ አርግ።
አይ አቧራ እየጠጣ ነው እዚህ አይቻልም። በፌስታል ጥቅልል አድርጌ አስቀምጬዋለሁ።
ወስዳችኋል። ሌላ ሰው እያደረገው ሊሄድ እዛ።
አይ።
የማነሽ ላይ ሰራተኛዋ ነች እያደረገችው ልትሄድ የወሰድከው ወጥተዋል። እዛ ጫማዬን አምጣ። ቢጫውን እዛው ላይ አድርግ። ያቺ ብርጭሟ እሱ ላይ አድርግ። ቢጫውን ጫማ ቢጫው ዘወትር ወዲያ ወዲህ የምካሄድበት ነው ቢጫው ጫማ። ያቺ ነጯ ጫማ ለቁርባን ስቆርብ ማረጋት ነኝ። እዚህ ተሸፉና ቁጭ አለችው ነጯ ጫማ ወጥተዋል።
አልወሰድኩትም።
አሁን የሰጠኝ ኮፍያ ቀይሩ ብለህ የሰጠኝ ተደረግኩት። ወይኔ አንተ እስቲ ወድቆ እንደው እንዳትረግጠው። አሁን ቀይሩ ብለህ የሰጠኝ ኮፍያ
እዚህ ውስጥ ነው፣ እዚህ ውስጥ ከተውታል። ውስጥ ውስጥ።
ኧረ አልከተትኩም።
ከተውታል ከተውታል። ይህ እንትናቸው እንዳይገ
እስቲ እባክህ እስቲ። አዎ ልጄ ከትቻለሁ።
አይ እኔ ዝም ብሎ አያምኑኝም።
አበጥራ
እርስዎ እኔ ስነግሮት።
አበጥራ በቃ።
አዎ።
በቃ።
አዎ። ኧረ ቆይ በደንብ ነው በህልም ያየሁት። ፀጉሮትን ሳበጥር ላበጥረው ቆይ በደንብ። አሁን ጀሙዬ ማለት ነው እማማ ዝናሽ በጣም ቆንጆ ናት። ግን ያው አትኮራ፣ ጸባይዋም አመሏም ጥሩ ነው።
ከመንገድ ጎትተህ አላገባት፣ በሰርግ ነው ያገባት። በወንበር ቁጭ ብዬ የሰርጉን ዘፈን እየዘፈንኩ እኔ እሷን ጀማነሽ ብዬ ስሟ አወጣሁላት።
የ10,000 ብር ይነሳል እንግዲህ።
ለአንተ ተገኘ ወርቅ ሰርጉ ላይ።
ለምን ፀጉሮትን አይተኮሱም እማማ ዝናሽ?
ምን ገና ልፈጠር ላገባ ነው የምተኮሰው? ገና ልፈጠር ባል እንዳገባ እንድታጭ ነው ፀጉር ገና እንዳገባ ገና እንድታጭ ነው ጠጉር የምተኮሰው።
እንዴ ይመርቦት፣ ምን ችግር አለ? ይመርቦት።
ይኸው በቃ ይኸው ራሱ ይኸው ተተኩሷል።
ግን እንደው ይገርምሃል፣ ይኸውልህ ፀጉራቸው እንዴት እንደሚያምር እንደውም ቆርጬው ነው እንጂ እዚህ ጋር ነበር፣ ወገባቸው ላይ ነበር ፀጉራቸው። ቆርጬው ነው እዚህ ጋር ነበር፣ እዚህ ወገባቸው ጋር ነበር።
ገላያን ሲያጥብ ሲያጥብ ይቆርጠዋል።
እየቆረጠ
ገላያን ሲያጥብ ሲያጥብ ይቆርጠዋል። እዚህ የወረደውን ጠጉሩ ይቆርጠዋል።
እንጂ ባልቆርጠው ኖሮ እስካሁን መንገድ ላይ ሲሄዱም ጋሪ ላይም ሲቀመጡ ፀጉራቸው እየተጎተተ ነበር የሚሄደው።
ምን ያረጋል? ምን ያረጋል?
ምን ያረጋል?
ምን ያረጋል?
ምን ጥቅም አለ?
ወጣት አይደለሁ ስሄድ አይቶኝ እንዲመጣ ብዬ አልል አርጅቻለሁ። አሮጊት አርጅቻለሁ። አግድም አድርገው እንትኑ የማሽኑ ውሃ አግድም አታቁመው።
አዎ አግድም አድርጎታል። የእማማ ዝናሽ ፀጉር ያምራል። ምን እያደረጉት ነው? እንዴት ምን እየቀቡት ነው እንደዚህ ይፋፋው?
ተናቴ ስፈጠር ነው ጠጉሬ። ምንም ቀለም አልቀባም። ምንም ድሮ ቅቤ እቀባለሁ። አሁን ሁዳዴ ጦም ነው፣ ቅቤ አልቀባም። ሁዳዴ ጦም ነው፣ ቅቤ አልቀባም።
በጾም ቅቤ አይቀባም። አዎ አይቀባም።
በሕግ አምላክ ስለተናገርክም በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ስለተናገር ባፍህም ስለተናገር ነውር ነው።
ኧረ በሕግ አምላክ ቱ ቱ ቱ ይቅር በለኝ ቱ።
ነገ መድኃኔዓለም ነው። ነገ መድኃኔዓለም ነው።
አዎ አዎ።
አርብ ደግሞ አማኑኤል ነው።
አዎ።
ቅዳሜ ባልወልድ ነው። ቅዳሜ ባልወልድ፣ እሁድ 30፣ ሰኞ ልደታ ነች።
የካቲት ሰኞ የካቲት ይገባል ማለት ነው።
የሚገባው ወር
ማን ነው?
ሰኞ የካቲት።
መጋቢት መጋቢት መጋቢት።
የያዝነው ወር ምንድን ነው?
የካቲት ነው የያዝነው። ተሳስቼ ነው ተሳስቼ ነው።
ይሄ የያዝነው አሁን ወሩ የካቲት አለቀ።
የካቲት ነው። አዎ።
አሁን ነገ መድኃኔዓለም ነው። ነገ ሐሙስ አይደል?
አዎ።
ነገ መድኃኔዓለም ነው። አርብ አማኑኤል ነው።
አዎ።
ቅዳሜ ባልወልድ ነው። የሚገባው ወር ሰኞ ልደታ ነች።
ጎበዝ ጎበዝ፣ በጣም ጎበዝ። ቀን አይሳሳቱም እርሶ በጣም ጎበዝ ኖት።
አልጠጣም፣ አልሰክርም፣ ጭንቅላቴ አይበጠበጥም፣ አይናወጥም።
አሽሙር መሆኑ ነው። እኔን ለመናገር ነው። አሽሙር አሽሙር ጀመሩ። እኔ ሊናገር
ምን አሽሙር ነው? ፊት ለፊት እነግርህ ልጄ ነህ። ስታጠፋበት መንታ ጣት አጭሜ የለም።
ለምንድን ነው የማይረሱት ቀን የማይሳሳቱት ስል አልጠጣም፣ ጭንቅላቴ አይዞርብኝ።
ጠጥቶ ሰክሮ አይምሮ የዞረ ነው የማያውቀው። እኔ ፉት የሚባል ነገር አሁን አልፎ አልፎ ቢሪንዳ ብጠጣ ቢሪንዳ አያሰክርም፣ ጭንቅላት አይወጣም፣ አይበጠብጥም።
እና ትናንትና ለምንድን ነው ጠላ አማረኝ ያሉት? ጠላ አማረኝ እያሉ አልነበር ትናንት?
አዎ ጠላ ማረኝ ገዝቼ ላምጣልዎት አለ። አይድር የመሸታ ለመሸጥ የተጠመቀ ጠላ አልጠጣም።